እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ አደረሰን እያልን ይህን የልጆች ፕሮግራም የምናቀርብላችሁ እኔ ሚኪያስ አወትና
ሳሮን አስናቀ ወደ እናንተ እናደርስላችኋለን። ፕሮግራሙን በተሃድሶ ልጆች የሚቀርብ የመጽሐፍ ቅዱስ ዳሰሳ እና ግጥም ይኖረናል።
በጥሞና ተከታተሉ።
ተወዳዳሪዎቻችንና ዳኞቻችንን ወደዚህ እንጋብዛለን። በጭብጨባ ተቀበሉ። በመጀመሪያ ልናሳስብ የምንፈልገው ጥያቄዎቹ እንዳለ የወጡት ከተማራችሁት ነው።
ጥያቄ ቁጥር 17።
አሁን የምናከብረው በዓል ምንድን ነው? ገና በዓል። ጥሩ ሙከራ ነው። ሌላ የሚሞክር? ከጉባኤ የሚሞክር አለ? እሺ፣ ከዚህ
ጌታችን ኢየሱስ ክርስቶስ የተወለደበት በዓል ነው።
ጌታችን ለምንድን ነው ወደ ምድር የመጣው?
እኛን ሊያድነን፣ ከኃጢአት ሊያድነን።
በትክክል ተመልሷል።
መጽሐፍ ቅዱስ ምን ማለት ነው?
መጽሐፍ ቅዱስ ማለት እግዚአብሔር እኛ የምናደርገውን ነገር የጻፈልን ነገር ነው።
ሌላ የሚሞክር? ጥሩ ሙከራ ነው።
መጽሐፍ ቅዱስ ማለት እኛን ከሚወደን ከእግዚአብሔር የተላከልን ደብዳቤ ነው።
በትክክል ተመልሷል።
ጥያቄ ቁጥር 9።
መጽሐፍ ቅዱስ ማን ነው የጻፈው?
ሳሙኤል።
ሌላ?
ሙሴ። የእግዚአብሔር አገልጋዮች።
በትክክል ተመልሷል።
መጽሐፍ ቅዱስን ስንት ሰዎች ጻፉት?
40።
በትክክል ተመልሷል።
መጽሐፍ ቅዱስ በውስጡ ስንት ክፍሎች አሉት?
66።
በትክክል ተመልሷል።
ሙሴ የጻፋቸው መጽሐፍት ስንት ናቸው?
አምስት።
እነማን ናቸው?
ጴጥሮስ። ሙሴ የጻፋቸው መጽሐፍ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም።
በትክክል ተመልሷል።
መታዘዝ ማለት ምን ማለት ነው?
መታዘዝ ማለት አንድ ነገር የተባለውን ነገር ፈጽሞ መተግበር ማለት ነው።
መጽሐፍ ቅዱስ ውስጥ ባለመታዘዙ የተቀጣ ሰው ማን ነው?
አዳምና ሔዋን፣ ቃኤል።
ምን ቅጣት ደረሰባቸው?
አዳምና ሔዋን እግዚአብሔር አትብሉ ያላቸውን የበለስ ፍሬ ስለበሉ ከገነት ምድር ወጥተዋል።
እሺ፣ በትክክል ተመልሷል።
በመታዘዙ ፍጹም እግዚአብሔርን ያስደሰተ ማን ነው?
ኢየሱስ ክርስቶስ።
በትክክል ተመልሷል።
መጽሐፍ ቅዱስን የጻፉ ሰዎች ስራቸው ምን ነበር?
መጽሐፍ ቅዱስ መጻፍ።
ጥሩ ሙከራ ነው።
ከእረኛ እስከ ንጉሥ።
በትክክል ተመልሷል።
በግ ጠባቂ የነበረ የእስራኤል መሪ የሆነ ማን ነው?
ሙሴ።
በትክክል ተመልሷል።
ተመልሷል።
ንጉሥ የነበረ ሲሆን ከዓለም ካሉ ሰዎች ሁሉ ይበልጥ ጥበበኛ የነበረ ማን ነው?
ሰለሞን።
በትክክል ተመልሷል።
ሐኪም የነበረ መጽሐፍ ቅዱስን የጻፈ ማን ነው?
ሙሴ። ሉቃስ።
በትክክል ተመልሷል።
ቀረጥ ሰብሳቢ የነበረ መጽሐፍ ቅዱስን የጻፈ ሰው ማን ነው?
ማቴዎስ።
በትክክል ተመልሷል።
አሳ አጥማጅ የነበረ መጽሐፍ ቅዱስን የጻፈስ ማን ነው?
ጴጥሮስ።
በትክክል ተመልሷል።
አሳዳጅ የነበረ የኢየሱስ ተከታይ ሆኖ መጽሐፍ ቅዱስን የጻፈ ማን ነው?
ጳውሎስ።
ጸሎት ማለት ምን ማለት ነው?
ጸሎት ማለት ከእግዚአብሔር ጋር መነጋገር።
በትክክል ተመልሷል።
በቀን ስንት ጊዜ ትጸልያለህ?
ሶስት። ሶስት።
ጎበዝ ልጅ፣ አጨብጭቡለት። ለታመመ ሰው ጸልየህ ወይም ጸልየሽ ታውቂያለሽ? ለታመመ ሰው ጸልየህ ወይም ጸልየሽ ታውቂያለህ?
አዎ አውቃለሁ።
ለማ?
ለእናቴ።
ኢየሱስ እንደሚያድን መስክረሽ ወይም መስክረህ ታውቃለህ?
አዎ።
መች? ለማ?
ለሁሉም ለትምህርት ቤቶቼ፣ ለሁሉም ለጓደኞቼ።
መንፈስ ቅዱስ ተሞልተሃል? በአዲስ ቋንቋ ትናገራለህ?
አዎ።
ከመጽሐፍ ቅዱስ ክፍል ውስጥ የምትወዱት የመጽሐፍ ቅዱስ ወይ ውስጣችሁ የቀረ የመጽሐፍ ክፍል?
ትንቢተ ዳንኤል።
ምን የሚለው? ምዕራፍ?
ናቡከደነፆር ህልም አለመ።
ውስጤ የቀረው ትንቢተ ዳንኤል ነው። ትንቢተ ዳንኤል ውስጥ ናቡከደነጾር ዳንኤልን፣ አናንያን፣ አዛርያንና ሚሳኤልን ወደ ባቢሎን ሀገር ወሰዳቸው። ከዛም እዛ ወስዶ የእኛን ምግብ ተመገቡ፣ የእኛን ትምህርት ተማሩ፣ የእኛን መጠጥ ጠጡ ብሏቸዋል።
አሪፍ ነው።
መዝሙረ ዳዊት ቁጥር 23።
ምን የሚለው?
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ስለ ስሙም በዕረፍት ውኃ ዘንድ መራኝ።
አረ ጭብጨባ ያንሳል።
እስኪ አንድ መዝሙር ዘምርልን ስለ ኢየሱስ መወለድ የሚያወራ።
ስለ ኢየሱስ ስለተወለደ የሚያወራው መዝሙር፦ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። መላእክት ዘመሩለት፣ ሰማይ ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለ የከበረ ሕፃን ኢየሱስ ተወለደ ከኃጢአት ሊያነጻን።
አረ ጭብጨባ ያንሳል። አሁን ደግሞ ጨዋታ አለን።
ጨዋታው የሚሆነው ከጉባኤ ውስጥ ሚስተር ጥቅስ ያነብልናል። የሰሙትን ደግሞ በትክክል ማለት ነው።
2።
ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው።
አሁን ደግማችሁ ማለት ትችላላችሁ።
ይደገምልን።
እሺ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ተቀበሉት ውስጥ ለእርሱ ዘንድ ለእርሱ የሚሆን ለተቀበሉት ሁሉ ለእርሱ የሚሆን።
ፈጠን እያላችሁ።
ይደገም።
ይደገም።
ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
በቃ። ቁጥር 1።
በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና።
በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል።
በትክክል ተመልሰዋል።
አሁን የሚኖረን ጨዋታ ደግሞ እዛ ጋር ጥቅስ ይነበብላችኋል፣ በምስል ትገልጻላችሁ።
ኢየሱስ የሚወደው አልዓዛር ታሞ ነበር። ማርያምና ማርታ ለኢየሱስ መልእክት ላኩበት። ኢየሱስም ዘገየ ወይም በነበረበት ስፍራ ቆየ። እንዲህም አለ፣ እዛው ባለበት ሆኖ ማለት ነው። ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው አለ። ከዛም ለደቀ መዛሙርቶቹ ወዳጅ አልዓዛር ታሟል፣ ላስነሳው እሄዳለሁ አለ። ኢየሱስም 4 ቀን ቆይቶ ነበር የመጣው። ብዙዎች ለማጽናናት ተሰብስበው ነበር። ኢየሱስ መጣ። ማርታ እየሮጠች ሂዳ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለች። ኢየሱስ ወንድምሽ ይነሳል አላት። የተሰበሰቡት ኢየሱስን ሲያዩ ይህ ዕውሩን ያበራ ሽባዎችን የተረተረ አልዓዛርን እንዳይሞት ማድረግ አይችልም ነበር እንዴ ብለው አሉ። ኢየሱስ ግን አልዓዛር መሞቱን ሲያይ አዘነ። ከዛም ድንጋዩን አንሱለት አለ። ማርታ አይ 4 ቀን ስለቆየ ይሸታል አለች። ድንጋዩን እንዲያነሱለት አደረገ። አልዓዛርንም በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጠራው። አልዓዛርም ወጣ። ይፈቱለት ዘንድ መግነዙን ኢየሱስ አዘዘ። ፈቱለት። አልዓዛርም መመላለስ ጀመረ። ይሄ ነው።
እገዛ ያስፈልጋችኋል? መተባበር ትችላላችሁ።
የእግዚአብሔር ክብር የሚገለጥበት ነው። ወንድሜ አልዓዛር ተኝቷል። አሁን ላስነሳው ሄዳለሁ።
ጌታ ሆይ፣ አንተ እዚህ ኑረ ቢሆን ወንድሜ ባልሞተ ኑሮ።
ወንድምሽ ይነሳል። ድንጋዩን አንሱለት። አልዓዛር ሆይ ተነስ፣ ወደ ውጭ ውጣ። እግሩ ፍቱለት።
ሁለተኛ ጥያቄ።
ኢያኢሮስ የሚባል የምኩራብ አለቃ ነበር። ወደ ኢየሱስ መጣና እግሩ ስር ወድቆ ኢየሱስ ሆይ ወደ ቤቴ ግባ አለው። ኢየሱስም ከእሱ ጋር መሄድ ጀመረ። ከዛን ኢየሱስን ከኢያኢሮስ ጋር እየሄደ እያለ ልጅቱ ሞታለች አታድክመው የሚሉ ሰዎች መጡ። ኢየሱስ ግን እመን እንጂ አትፍራ አለው። ከዛም አብረው ሄዱ። ሰዎች ተሰብስበው እያለቀሱ ነበር፣ ዋይ ዋይ ይሉ ነበር። እያለቀሱ እያሉ ተኝታለች እንጂ አልሞተችም አለ ኢየሱስ። ሰዎችም ተሳለቁ፣ እንደ መሳቅም አደረጋቸው። ከዛ ኢየሱስ አስወጣቸው። ብላቴናዋንም አንቺ ብላቴና ተነሺ ብሎ እጇን ይዞ ጮኸ። ብላቴናዋም ተነሳች።
እገዛም ያስፈልጋችሁ ከሆነ እነሱን መጠቀም ትችላላችሁ።
ኢየሱስ ሆይ እባክህ ቤቴ ግባ፣ እባክህ።
እሺ ተነስ።
ልጅቷ ሞታለች፣ መምህሩን አታድክሙት።
ተኝታለች እንጂ አልሞተችም። ውጡ ውጣ። አንቺ ብላቴና ሆይ ተነሽ።
እናም አሁን በተለያየ ቋንቋ እንኳን አደረሳችሁ እንላለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
እንቋ ለአምላክ ንመድኃኒና ንአምላክ ክርስቶስ ንዓመት አውደ ዓመት በሰላም አብጽሐና።
እንኳን መድኃኒትና ንጎይታና ንመድኃኒትና ኢየሱስ ክርስቶስ ልደት በዓል በሰላም አብጽሐና አብጽሐኩም።
Baga ayyaana Gooftaa Yesuus Kiristoosiin dhalachuun isin ga'e.
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን አጉይ ተንራ ኢየሱስ ክርስቶስ ልደት በዓል በሰላም አሰናናሁ።
ስለ አዳመጣችሁን በጣም እናመሰግናለን።
አሁን በሐሴት ካሳሁንና በጆን ካሳሁን ግጥም ይቀርብልናል።
የምናቀርብላችሁ መነባንብ ነው። ተወለደ። አምላክ ሆኖ ሳለ እጅግ የከበረ፣ እኛን ለማዳን ግን በግርግም አደረ። ከሞት ያድነን ዘንድ ስለወደደ የዓለም መድኃኒት ጌታ ተወለደ።
አሜን ንጉሱ ተወለደ፣ አሜን ቅዱሱ ተወለደ፣ የአብ ቁጣ በሱ በረደ።
ቅዱስ ሆኖ ሳለ ፍጹም የተቀደሰ ይቤዥን ዘንድ የእኛን ሥጋ ለበሰ። ሰማይ ዙፋኑ በግርግምም ደግሞ ነገሰ። የምስራቹ በዓለም ዙሪያ ሁሉ ደረሰ።
እሰይ ተወለደ፣ እሰይ ተወለደ፣ እኛንም ወደደ፣ እንዳንጠፋ ፈለገ። አብ በቸርነቱ ይሄን አደረገ።
ሕዝቡን ሁሉ ከኃጢአት ሊያድን የቻለ በመልአኩ ስሙም ኢየሱስ ተባለ። በነቢይም ደግሞ አማኑኤል ተባለ። ትልቁ እግዚአብሔር ከኛ ጋር ሆነ።
አሜን ተወለደ፣ እሰይ ጌታ ተወለደ፣ የምስራች ጨለማ ተወገደ። አዎ ብርሃን ፈነጠቀ፣ የሰው ዘር ተስፋን ሰነቀ። አሜን ደስታ ሆነ፣ እሰይ ፍስሐ ሆነ፣ በአንዱ መወለድ ሕይወት ሰፈነ።
ስላዳመጣችሁ
ስላዳመጣችሁን እናመሰግናለን።
እናም ሁሉም አንደኛ ናቸው።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።